ሰላም ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ እንደምን ቆያችሁ? ከዕለታዊ ዜናዎች ጋር ተከስቻለሁ። አብራችሁን ቆዩ። ትናንትና የተከናወኑ የኤሮፓ ሊግ የግማሽ ፍጻሜ ጨዋታዎች አሉ። አርሴናል ከቪያሪያል፣ ማንቸስተር ዩናይትድ ከሮማ ያደረጉት ጨዋታዎች አሉ። ቀያዮቹ ሰይጣኖች ከመምራት ተነስተው ሮማን 6-2 ሲያሸንፉ ወደ ስፔን ያቀኑት መድፈኞቹ በቪያሪያል 2-1 ተሸንፈው ለመመለስ ተገደዋል። ብሩኖ ፈርናንዴዝ በውድድር ዓመቱ የውድድር ዓመት ለቀያዩ ሰይጣኖቹ በሁሉም የውድድር መድረኮች በ41 ጎሎች ላይ ቀጥተኛ ተሳትፎም ማድረግ ችሏል። 21 የፍጹም ቅጣት ምቶችንም ሲያገኝ 20ውንም ወደ ግብ ቀይሯል። ካቫኒ ባለፉት አምስት ጨዋታዎች አምስት ጎሎችንም ማስቆጠር ችሏል። ኤዲን ዜኮ ከማንቸስተር ዩናይትድ ጋር ባደረገው 10 ጨዋታ ስምንተኛ ጎሉንም ነው ትናንትና ማስቆጠር የቻለው። ካቫኒ በሮማ ላይ በድምሩ ያስቆጠራቸው የግብ መጠን ወደ 9 ከፍ አድርጓል። ትናንትናም ሁለት ጎል ሲያስቆጥሯል። ኤዲን ዜኮ ካስቆጠራቸው ስምንት ጎሎች መካከል ስድስቱም በኦልትራፎርድ ሆነውም ተመዝግበዋል። ብሩኖ ፈርናንዴዝ በውድድር ዓመቱ ያስቆጠራቸውን የግብ መጠን ወደ 26 ከፍ ማድረግም ችሏል። ወደ 26 ከፍ ማድረግ ችሏል። በተከታታይ ሶስት የውድድር ዓመት 25 እና ከዛ በላይ ጎሎችንም ማስቆጠር ችሏል። ይህ ፖርቹጋላዊ international አርሴናል ዳኒ ሰባዮስን በሁለተኛው አጋማሽ በሁለት ቢጫ ካርድ በቀይ ካርድ ከሜዳ ወጥተዋል። መድፈኞቹ ሚካኤል አርቴታ ቡድኑን ከተረከበ በኋላ በ68 ጨዋታዎች 10 የቀይ ካርዶችንም ማግኘት ችሏል። ኒኮላስ ፔፔ በኤሮፓ ሊጉ በ10 ጨዋታዎች ላይ ቀጥተኛ ተሳትፎ በ10 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ብሩኖ ፈርናንዴዝ በትናንትናው ጨዋታ በአራት ጎሎች ላይ ቀጥተኛ ተሳትፎም በማድረግ ጉልህ ሚና ተጫውቷል። እንዲሁም በአንጻሩም ኤዲሰን ካቫኒ በአራት ጎሎች ላይም ተሳትፎ ማድረግ ችሏል። ከተቆጠሩት ስድስት ጎሎች ማለት ነው። ሁለት assist እና ሁለት ጎሎችንም ነው ማስቆጠር የቻሉት ሁለቱ ተጫዋቾች። ማንቸስተር ዩናይትድ በኤሮፓ ሊጉ በትናንትና ጨዋታ ስድስት ጎሎችንም አስቆጥሯል። ይህም ከኤፕሪል ወር 2007 በዚሁ ክለብ ሮማ ላይ ካስቆጠሩ 7 ጎል በኋላ በአንድ ጨዋታ ያስቆጠሩት ብዙ ጎል ሆኖ ተመዝግቦላቸዋል። ሪያል ማድሪድ በ1964 በግማሽ ፍጻሜ ነበረ ብዙ ጎሎችን ካስቆጠረ በኋላ በግማሽ ፍጻሜ ብዙ ጎል የተቆጠረበት ጨዋታም ብዙ ጎል ያስቆጠረም ክለብም ሆኗል ማለት ነው ማንቸስተር ዩናይትድ። የካሪንግተን ምሩቁ የእንግሊዛዊ ማሰን ግሪንውድ በሁሉም ውድድሮች ስምንት ጨዋታዎችን አድርጎ ለክለቡ ማንቸስተር ዩናይትድ ስድስት ጎሎችንም ማስቆጠርም ችሏል። ትናንትና የነበረውን ጨዋታ ስንመለከት ቪያሪያል ከአርሴናል የነበረውን ጨዋታ ስንመለከት የበፊት ቲማቸውን የገጠሙት አሰልጣኝ ኡናይ ኤምሬ ትናንትናም እንግዲህ ድል ቀንቷቸውም ወጥተዋል። አርሴናል ቪያሪያል ሙሉ ለሙሉ የኳስ ብልጫም ሙሉ ለሙሉ በቪያሪያል ብልጫ ነው አርሴናልን ያሸነፈው ማለትም ይቻላል። በእርግጥ አርሴናል ሲጀመር በሀሰተኛ 9 ቁጥር ነበረ ትናንትና ጨዋታውን ያደረገው። በአጠቃላይ በሲጀመር በ first half ኡን ሙሉ ለሙሉ ከ90 ደቂቃ በተሻለው ሙሉ ለሙሉ first half ኡን በቪያሪያል ቁጥጥር ስር ነበረ። ቪያሪያል first half ኡንም 2-0 ነበረ ጨዋታውን ያጠናቀቀው። በ second half ላይ ብዙ ጎሎች የሚያስቆጥራል ተብሎ ሲጠበቅ በጭራሽ አንድ ጎል ገብቶበት 2-1ም ነው ጨዋታው ማለቅ የቻለው። በአጠቃላይ ግን እንደ ጨዋታ ሙሉ 90 ደቂቃውን ስንመለከተው በቪያሪያል የበላይነት ነው ጨዋታው መጠናቀቅ የቻለው። አርሴናሎች እንኳን on target ራሱ shoot መምታት አልቻሉም። ያቺ ኒኮላስ ፔፔ ያስቆጠራት ፔናልቲ ብቻ ነች shoot on target ተብሎ የተቆጠረላቸው። በእርግጥ በ ball possession ኣቸው ተመጣጣኝ የኳስ ፍሰት ነበር በሁለቱም በኩል የነበረው። 51% ቪያሪያል ሲሆን 49% ነበር አርሴናል፣ ይመጣጠን ነበር። ግን አጠቃላይ በ shoot ኦቹ ምንም ስናያቸው ቪያሪያል የተሻለ ነበረ። በትናንትናውም ጨዋታ የተሻለም ሆኖ አሸንፈው ወጥቷል። በእርግጥም ይገባው ነበረ ቪያሪያል ትናንትናውን ጨዋታ ሆኖ ማሸነፍ ይገባው ነበረ የትናንትናውን ጨዋታ። አርሴናል በቪያሪያል underrated ሆኖ ገብቶ ነው አርሴናልን ማሸነፍ የቻለው። በሌላኛው ጨዋታ ኦልድ ትራፎርድ ላይ በተከናወነው ጨዋታ ማንቸስተር ዩናይትድ በ first half 2-1 ሲመራ ቆይቶ በ second half ላይ አምስት ጎሎችን አዝንቦ 6-2 ማሸነፍ ችሏል። ትናንትና ጨዋታ በ second half ማንቸስተር ዩናይትድ እየመራ ነበር፣ 2-1፣ 1-0 እየመራ ነበር። ብሩኖ ፈርናንዴዝ ባስቆጠረው ጎል 1-0 እየመሩ ከዛም በኋላ ፔናልቲ ብሩኖ ማን ነው ፖል ፖግባ በእጁ ኳስ ነክቶ penalty box ውስጥ ፔሌግሪኒ ያንን አስቆጠረ። ወደ ብዙም ሳይቆይ ኤዲን ዜኮ አንድ ጎል ጨምሮ 2-1 ጨዋታው first half ተጠናቋል። ያው እንግዲህ ማንቸስተር ዩናይትድ ባለፈውም እንዳልኳችሁ በቅርብ ጊዜ እንደ ልማድ እያደረገው የመጣው ይሄ comeback አለ። በጣም በጣም ከ10 ምናምን ጨዋታዎች በላይ በጣም comeback ኦችን እያደረገ ነው የሚገኘው ይህ team። በተለይ በዚህ በኦሌ ጉናር ሶልሼር ስር ይህ ነገር ተለምዷል፣ ክለቦችም ለምዶታል በደንብ። ሌላም ደግሞ በዚህ በአዲሱ በአሰልጣኝ ሶልሼር ስርም ደግሞ ማንቸስተር ዩናይትድ ጎሎችንም ማግባትም ብዙ ጎሎችንም ማግባት እየቻለ ነው። በተለይ በዚህ በኦልትራፎርድ ብቻ በሻምፒዮንስ ሊጉ አርቢ ሌፕዚግን 5-0 ያሸነፈበት ጨዋታ እናስታውሳለን። በፕሪሚየር ሊጉ ሊድስን በተመሳሳይ ውጤት 6-2 አሸንፏል። በእርግጥ በዛኛው ጨዋታ ቀይ ካርድ ቢሆንም፣ በሳውዝሃምፕተን ጨዋታ ቀይ ካርድ ቢኖርም፣ ሳውዝሃምፕተኖች በ10 ተጫዋች ጨዋታውን ቢጨርሱም በእርግጥ መጨረሻ ላይ ሆኖ በ9 ተጫዋች እንጨረሱት ሁለት ቀይ ካርድን ያገኙት የነበረው ሳውዝሃምፕተኖች ቢሆንም ግን የዛ ጨዋታ 9-0 በሆነ ውጤት የክለቡን ሪከርድ ተጋርቶ አሸንፏል። በሌላም ደግሞ በሻምፒዮንስ ሊጉም ነገርኳችሁ። አዎ፣ እንደዚህ እነዚህን ትላልቅ ውጤቶችም እያስመዘገበ ነው የሚገኘው ባልተለመደ መልኩ ማንቸስተር ዩናይትድ። በእርግጥ ይህ team የአጥቂ ችግር አለበት ይባላል። አዎ፣ የአጥቂ ችግር አለበት፣ ግን የኤዲሰን ካቫኒ የአሁኑ የውል ማራዘሙ ላይ ማንቸስተር ዩናይትዶች እያስጨነቃቸው ይገኛል። ማንቸስተር ዩናይትዶች የኤዲሰን ካቫኒ ውል ቢያራዝሙ ተጠቃሚ ነው የሚሆኑት። ደጋፊዎቹም ያራዝሙ የሚል ጥያቄዎችን እያቀረቡ ነው የሚገኙት። ይህ 34 ዓመት አንጋፋው አጥቂ። በሌላ ደግሞ ትናንትና በተከናወኑ ጨዋታዎች የአውሮፓ ሊጉ ምርጥ ተጫዋቾች ይፋ ሆኗል። ማንቸስተር ዩናይትድ በዚህ የአውሮፓ ሊግ እጩዎች ሁለት ተጫዋቾችን ማስመረጥ ችሏል። ትናንትና በጣም በጣም ምርጥ ብቃትን ሲያሳዩ የነበሩት የኤዲሰን ካቫኒ እና ብሩኖ ፈርናንዴዝ ተመርጧል። በሌላ በኩል ኒኮላስ ፔፔ ከአርሴናል ሲመረጥ ራውል አልቢዮል ከቪያሪያል መመረጥ ችሏል ማለት ነው። የእናንተን ምርጥ ከታች አስቀምጡልኝ comment ላይ። በሌላ ጨዋታ ትናንትና ባልተጠበቀ መልኩ ባርሴሎና አሸንፎ የላሊጋው መሪ ይሆናል ተብሎ ሲጠበቅ በግራናዳ 2-1 ተሸንፏል። አጓጊ የሆነው የቀጠለው ላሊጋ ባርሴሎናን በግራናዳ መሸነፋቸውን ተከትሎ ላሊጋውን የሚመሩበት እድል ሳይጠቀሙበት ቀርቷል። ባርሴሎናዎች በሜሲ ግብ መምራት ቢችሉም ዳርዊን ማቺስ እና ሙሊን ግራናዳን አሸናፊ የሚያደርጉ ጎሎችም አስቆጥሯል። ግራናዳ በክለቡ ታሪክ ለመጀመሪያ ጊዜ ባርሴሎናን በሜዳቸው ማሸነፍም ችሏል። ግራናዳ የአሸናፊነት ግብ ያስቆጠረው ሞሊና በ39 ዓመቱ ላይም ይገኛል። ሜሲ ከግራናዳ ጋር 15 ጨዋታዎችን ሲያደርግ 15 ጎሎችንም ማስቆጠርም ችሏል። አራት ለግብ የሆኑ ሙከራዎችንም አመቻችቶም አቀብሏል። ሊዮኔል ሜሲ በዘንድሮ የውድድር ዓመት በላሊጋው 26ኛ ጎሉንም ነው ትናንትና ማስቆጠር የቻለው። በውድድር ዓመቱ በአጠቃላይ በሁሉም ውድድር መድረክ ያስቆጠረው የግብ መጠን ወደ 34 ከፍ ማድረግም ችሏል። ሜሲ በግራናዳ ላይ ያስቆጠረው ጎል በድምሩ 470ኛ የላሊጋ ጎሉም ሆናለች። ባርሴሎና ማሸነፉን ተከትለው ደረጃውን ማሻሻል ሳይችል ቀርቶ በሶስተኛ ደረጃ ላይ ተቀምጧል። እንግዲህ ባርሴሎና ዋንጫውን አሳልፎ እንደሰጠ ነው የሚቆጠረው። ባርሴሎና ትናንትና በቀላሉ ግራናዳን አሸንፎ የላሊጋው መሪ ይሆናል ተብሎም ሲጠበቅ ባልተጠበቀ መልኩ በእርግጥ እየመሩ፣ ጭራሽ እየመሩ፣ በሊዮኔል ሜሲ ጎል እየመሩ ነው 2-1 ተሸንፈው መውጣት የቻለው። በጨዋታው ላይም ቀይ ካርድ ተመዝግቧል። ሮናልድ ኩመን ከሜዳ በቀይ ካርድ ወጥተዋል። ግን ባርሴሎና የራሱን እድል ነው በራሱ አሳልፈው የሰጠው። አሁን አትሌቲኮ ማድሪድም፣ ሪያል ማድሪድም፣ ባርሴሎናም ሲቪያም እኩል ጨዋታዎችን ነው መጫወት የቻሉት። ግን ነጥባቸው አትሌቲኮ በ72፣ በሪያል ማድሪድ በ72፣ ባርሴሎና በ71፣ ሲቪያ በ70 ነጥብ ከ1 እስከ 4 ያለውን ደረጃ ይዟል። አራቱም የዋንጫውን የመብላት እድል አላቸው። ሁሉም እንደራሳቸው ነው። ከዚህ በኋላ በሚያደርጉት ጨዋታ ነው የሚወሰነው። ግን የባርሴሎና በትናንትናው ዕለት ዋንጫውን አሳልፎ መስጠቱ በጣም ያልተጠበቀ ነው። በባርሴሎና በኩል አሳዛኝ ሽንፈት ነው ትናንትና ሮናልድ ኪውመኑ ስብስብ የገጠማቸው። የእንግሊዝ ሻምፒዮንሺፕ የዘንድሮ የውድድር ዓመት የዓመቱ ምርጥ አሰልጣኝና ተጫዋች ይፋ አድርጓል። ቀድሞውኑ ከአንድ ዓመት በኋላ ዳግም ወደ ፕሪሚየር ሊጉ ያደጉት ኖርዊች ሲቲ አሰልጣኝ ዳንኤል ፋርኬ እንዲሁም የአማካኝ ተጫዋቻቸው ኤሚ ቡንዲያ የሻምፒዮንሺፑ የዓመቱ ምርጥ አሰልጣኝና ተጫዋች መባልም ተመርጧል። ከኖርዊች ነው ሁለቱም ተጫዋቾች መመረጥ፣ ሁለቱም አሰልጣኝና ተጫዋች መመረጥ የቻለው። ከቀናት በፊት ዋና አሰልጣኛቸው ጁሊያን ናግልስማንን ለተፎካካሪያቸው ክለብ ሙኒክ አሳልፈው የሰጡት ሌፕዚጎች፣ ይቅርታ፣ ለተፎካካሪያቸው አሳልፈው የሰጡት ሌፕዚጎች ጄሲ ማርሽንን በይፋ መቅጠራቸውንም በትላንትናው ዕለት አሳውቋል። እንግዲህ ጁሊያን ናግልስማን ወደ ባየር ሙኒክ መሄዱ እናስታውሳለን። ትናንትናም ተተኪ የሆኑ የምክትሉ እስከ መጨረሻው ድረስ ይመራዋል ቢባልም ግን አዲስ አሰልጣኝ ቀጥረዋል አርቢ ሌፕዚጎች። ትናንትና በወጣ መረጃ መሰረት በጣሊያን የኮፓ ኢጣሊያ ፍጻሜ ጨዋታ በደጋፊዎች መካከል እንደሚካሄድም ይፋ ሆኗል። አትላንታና ጁቬንቱስን የሚያገናኘው የኮፓ ኢጣሊያ የፍጻሜ ጨዋታ ስታዲየም ከሚያዘው 20% በአማካኝ ደጋፊዎችም እንደሚገቡም ተገልጿል።
የሰሜን ለንደኑ ክለብ አርሴናል የወርሃ ሚያዝያ የክለቡ ምርጥ ተጫዋች እጩም ይፋ አድርጓል። ቡካዮ ሳካ፣ ቶማስ ፓርቴ፣ ኒኮላስ ፔፔ፣ አሌክዛንደር ላካዜት የመድፈኞቹ የወሩ ምርጥ ተጫዋች እጩዎችን በመባል መመረጣቸውም ተጠቅሷል። እንግዲህ እነዚህ አራት ተጫዋቾች ድንቅ ብቃታቸውን ያሳዩ ነበረ በዚህ አርሴናል። በእርግጥ አርሴናል ቢሸነፍም በተለይ ለእኔ በዚህ ምርጥ የነበረው ቡካዮ ሳካ ነበር። ያው ኒኮላስ ፔፔም አለ፣ ግን ከሁለቱ የሚያልፍ አይመስልም ይህ የወርሃ ጥቅምት የወርሃ ሚያዝያ የወሩ ምርጥ ተጫዋች። ሎስ ብላንኮሶቹ በተጫዋቻቸው ጉዳት እየታመሱ ሲገኙ አሁን ትናንትና ይፋ በሆነው መረጃ መሰረት ስፓኒያዊ የቀኝ መስመር ተመላላሻቸው ዳኒ ካርቫሃል በልምምድ ድጋሚ ባጋጠመው የጡንቻ መሸማቀቅ ከውድድር ዓመቱ ውጭ ሆኗል። እንግዲህ ከዳኒ ካርቫሃል ከጉዳቱ አገግሞ ነበር። አሁንም ድጋሚ ነው የተጎዳው። የዚነዲን ዚዳን ስብስብ በላሊጋው በዘንድሮ የውድድር ዓመት 50 ብቻ 57 የተለያዩ ጉዳቶችንም ገጥሟቸዋል። በተያያዘ ዜና ሪያል ማድሪድ ጥሩ ዜና የሚባለው አምበላቸው ሰርጂዮ ራሞስ ከጉዳት ሙሉ ለሙሉ በማገገም ከዋና ቡድን ጋር በትናንትናው ዕለት ልምምድም ማድረጉም ችሏል። እንግዲህ በአንዱ በኩል መጥፎ ዜና ሲኖር ለሪያል ማድሪድ፣ በሌላ በኩል ጥሩ ዜና አለ ለሪያል ማድሪድ። እንግዲህ የሰርጂዮ ራሞስ መመለስ በጣም አሪፍ ነው። ከራፋኤል ቫራን ጋር ያላቸው ጥምረት አስደናቂ ነበረ። ያን በዛ የዛ ጥምረት ፈርሶ ቼልሲንም ያለ ራሞስ ነበር የተጫወቱት። አሁንም ሲመስለኝ የመልሱን ጨዋታ ራሞስ እና ቫራንም የሚመሩት ይመስለኛል። የ center back ኡን እንግዲህ በጣም እየታመሰ ነው የሚገኘው ይቅርታ ሪያል ማድሪድ በዚህ የውድድር ዓመት። ለዛሬ ያዘጋጀሁላችሁ ዕለታዊ መረጃዎች እነዚህን ይመስሉ ነበረ። በሌላ ዜና እስከምንገናኝ bye bye። Like፣ subscribe እና share በማድረግ አብሮነታችሁን ያሳየኝ። ሰላማችሁ ብዝት ይበል።